ጤና ይስጥልን። ዛሬ ከተለያዩ የመረጃ ምንጮች ያገኘናቸውን መረጃ ሰብሰብ አድርጌ ይዤላችሁ መጥቻለሁ። መንግስት የደሞዝ ግብር ሊቀንስ መሆኑ ተነግሯል። እንዲሁም በተለያዩ በሀገር ውስጥ በሚመረቱ ምርቶች ላይ ከባድ የተባለ የኤክሳይዝ ታክስ ጭማሪ ተደርጓል ተብሏል። እንዲሁም አወዛጋቢ የተባለው የንብረት ማስመለስ ረቂቅ አዋጅም ማብራሪያ ተሰጥቶበታል። እሱንም አሰማችኋለሁ። እንዲሁም ፕሬዚዳንቱ የግብር ማሻሻያ እቅዳቸውን ሰርዣለሁ ማለታቸው ተሰምቷል። እነዚህን ሌሎችንም መረጃዎች አጠር አጠር አድርገን እንደሚከተለው አቅርበናል። አብራችሁን ቆዩ። ቀዳሚው መረጃችን የሚሆነው መንግስት በሀገር ውስጥ ሙሉ በሙሉ በተመረቱ ቢራ ላይ የጣለው የክፍያ ምጣኔ በሊትር የ9 ብር ጭማሪ አደረገ ተብሏል። የገንዘብ ሚኒስቴር በቁርጥ በጣለው የኤክስ ታክስ ማስፈጸሚያ ምጣኔ ላይ ባደረገው ማስተካከያ በቢራ፣ የትንባሆ እንዲሁም የፕላስቲክ ከረጢት ምርቶች ላይ ጭማሪ አድርጓል ነው የተባለው። ከአንድ ዓመት በኋላ በተከሰተው የኤክስ ታክስ ክፍያ ላይ ውሃን ሳይጨምር ቢያንስ ከክብደቱ 75% የሚያክለውን በአገር ውስጥ ግብዓት የተመረተ ቢራ 30% ወይም 21 ብር በሊትር ከበፊቱ 30% ወይም 8 ብር በሊትር ጭማሪ ተደርጎበታል መባሉን ዳጉ ጆርናል ከካፒታል ዘገባም ተመልክቷል። የሚፈሉ መጠጦች ሲዳር፣ ፔር፣ ኦፓክ ቢራ፣ የሩዝ አልኮል መጠጥ እንዲሁም የሚፈሉ መጠጦችና የአልኮል አልባ መጠጦች፣ ድብልቅ፣ ስታውት፣ ሌሎች ከቢራ ጋር ተመሳሳይ የሆኑ መጠጦች፣ ዱቄት ቢራ የአልኮል ይዘታቸው ከ7% ያልበለጠ 40% ወይም 28 ብር በሊትር ከበፊቱ 80% ጭማሪ ያሳየ መሆኑም ተመላክቷል። ሙሉ በሙሉ በሀገር ውስጥ ተመርተው በበቀለ ገብስ የተመረተ ቢራ 35% ወይም 23 ብር በሊትር እንደሆነ ሲደረግ ከበፊቱ 35% ወይም 9 ብር በሊትር ብልጫም አሳይቷል ተብሏል። በተጨማሪም ከዚህ ቀደም 20 ፍሬ ሲጋራ 30% እና 5 ብር የነበረው የክፍያ መጠን በተሻሻለው መመሪያ 30% እና 20 ብር ሲሆን ሌሎቹ የትንባሆዎች ምርቶች በኪሎ ግራም 30% እና 250 ብር ከነበረበት ወደ 30% እና 644 ብር እንዲሆኑ ተደርጓል ተብሏል። በተመሳሳይ የፕላስቲክ ከረጢት ፌስታል 40 ብር በኪሎ ግራም የነበረው 103 ብር መሆኑን ካፒታል ከመመሪያው መመልከት ችያለሁ ሲልም ዘግቧል። ገንዘብ ሚኒስቴር በደሞዝ ላይ የሚጣለውን የግብር ምጣኔ ለማሻሻል ጥናት ጀምሬያለሁ ብሏል። እስካሁን ባለው አሰራር ዝቅተኛ ከተባለው በወር 600 ወርሃዊ ገቢ የሚያገኝ ሰው 10% የሚከፍል ሲሆን ከፍተኛው የደሞዝ ግብር ምጣኔ ደግሞ 35% ሲሆን ይህ ተፈጻሚ እየሆነ ያለው በወር ከ10 ሺህ ብር በላይ በሚያገኙ ሰራተኞች ላይ ነው ብሏል። እንግዲህ ጥናቱ ዝቅተኛ ገቢ ያላቸው የህብረተሰብ ክፍሎችን ማዕከል ያደረገ ነው የተባለ ሲሆን በጥናቱ ዝቅተኛ የግብር ገቢ የሚጣልበትና የደሞዝ ወለል እንዲሁም ከፍተኛ ግብር የሚጣልበት የደሞዝ ወለል ከፍ የማድረግ ዓላማ እንዳለውም ነው የተመላከተው። የኢትዮጵያ ሰራተኞች ማህበር ኮንፌዴሬሽን አሁን ያለውን የኑሮ ጫና ለማቃለል እንግዲህ መንግስት ዝቅተኛውን የደሞዝ ወለል እንዲያሻሽልና የግብር ምጣኔ እንዲቀነስ በተደጋጋሚ ማሳወቅ ይታወሳል። እንግዲህ ወደ ቀጣዩ መረጃ ስናመራ በርከት ያሉ ኢትዮጵያውያን በውጭም በሀገር ውስጥም የሚኖሩ ታዋቂ ባለሀብቶች እንዲሁም የኢኮኖሚ ባለሙያዎች፣ አንዳንድ ግለሰቦችም ሀሳብ አስተያየታቸውን እንዲሁም ተቃውሟቸውን እያሰሙበት ያለ ጉዳይ ተከስቷል። ይህ ደግሞ የንብረት ማስመለስ የሚል ረቂቅ አዋጅ ለሕዝብ ተወካዮች ምክር ቤት መቅረቡን ተከትሎ ነው። ታዲያ እንግዲህ በዛሬው ዕለት ደግሞ ዶክተር ጌዲዮን ጢሞቴዎስ የመግለጫ ቃላት ወይም ማብራሪያ ይሆናል ያሉትን ዛሬ ማቅረባቸው የሚታወስ ነው። ይህን ያሉትን ቃላትና ሌሎችንም እነግራችኋለሁ። እንግዲህ የንብረት ማስመለስ ረቂቅ አዋጅ ጤናማና ፍትሐዊ እንዲሁም በሕግና ስርዓት የሚመራ ምጣኔ ሀብታዊ እንቅስቃሴ ለማሳለጥ የተዘጋጀ መሆኑን የፍትህ ሚኒስትር ጌዲዮን ጢሞቴዎስ በዛሬው ዕለት ገልጸዋል። እንግዲህ በመግለጫቸውም ምንጩ ያልታወቀ ሀብት ማስመለስ፣ ማገድና መያዝን በተመለከተ ከዚህ ቀደም ስራ ላይ የዋሉት የሕግ ማዕቀፎች ወጥነት የሌላቸው መሆኑንም አንስተዋል። ከዚህ አኳያ ያሉትን የሕግ ማዕቀፎች ወጥነት እንዲኖራቸውም ለማስቻል ሲባል ረቂቅ አዋጁ መዘጋጀቱንም ነው የገለጹት። በተጨማሪም ከዚህ ቀደም ምንጩ ያልታወቀ ንብረት ለማስመለስ የነበረው የሕግ ማዕቀፍ ከመንግስት ሰራተኞችና ከህዝባዊ ሰራተኞች ውጭ ያለውን የህብረተሰብ ክፍል ከግምት ያላስገባ መሆኑን ጠቁመው ረቂቅ አዋጁ ይህን ይቀርፋል ብለዋል። እንግዲህ የንብረት ማስመለስ ረቂቅ አዋጅ የኢኮኖሚ ወንጀልን በመቆጣጠር በህጋዊ መንገድ የሀብት ማፍራትን የሚያበረታታም ነው ያሉት። ረቂቅ አዋጁ ኢትዮጵያ በዘርፉ የሚጠበቅባትን ዓለም አቀፍ ግዴታ ለመወጣትና ውጤታማ ትብብር ለመፍጠር በማለም መዘጋጀቱንም ነው ሚኒስትሩ ያስረዱት። ረቂቅ አዋጁ የሌሎች ሀገራትን ተሞክሮ በመቀመር በዘርፉ በቂ እውቀትና ልምድ ባላቸው ባለሙያዎች አስፈላጊው ጥናት ተደርጎበት መዘጋጀቱን ገልጸው አሁን ላይ ረቂቁ በሕዝብ ተወካዮች ምክር ቤት እየታየ በመሆኑ በቀጣይ በሚደረጉ ውይይቶች ለማሻሻል ክፍት መሆኑንም ተናግረዋል። በሌላ በኩል በአዋጁ ክፍል ወደ ኋላ 10 ዓመት መሄድና ጉዳዮችን መመልከቱ ወደ ኋላ ተሂዶ የወንጀል ተጠያቂነትን እንዳይኖር በሕገ መንግስቱ አንቀጽ 22 የተደነገገውን የሚተላለፍ አይደለም ብለዋል። ይልቁንም በረቂቁ አዋጁ የተመላከተው የፍትሐ ብሔር ኃላፊነት እንጂ የወንጀል ኃላፊነት አለመሆኑንም ገልጸው ይህም ዓለም አቀፍ ተሞክሮ ከግምት ያስገባ መሆኑንም ነው የጠቆሙት። በረቂቅ አዋጁ በጥፋተኝነት ላይ ያልተመሰረተ የሀብት መውረስ ድንጋጌን በልዩ ሁኔታ የገባው ምንጩ ያልታወቀ ሀብት ሆኖ በተለያዩ ጉዳዮች በፍርድ ቤት ያልተቋጨ ጉዳዮችን እልባት ለመስጠትም ነው ብለዋል። የንብረት ማስመለስ ረቂቅ አዋጁ የፍትሐ ብሔር ኃላፊነት መነሻን 10 ሚሊዮን ወለል ያስቀመጠው የአዋጁ ተፈጻሚነት ለማጥበብ መሆኑ ነው እያስረዱት። ረቂቅ አዋጁ እንግዲህ በዋናነት ትኩረት የሚያደርገው የሕዝብ ሀብትን የሚመዘብሩ አካላት ላይ መሆኑንም አጽንኦት ሰጥተው ነው የተናገሩት። ወደ ውጭ መረጃ ስናምራ ደግሞ የኬንያው ፕሬዚዳንት ዊሊያም ሩቶ ከፍተኛ ተቃውሞ የተነሳበትን አዲሱን የታክስ አዋጅ እንደማይፈርሙት ዛሬ አስታውቋል። ፕሬዚዳንቱ የሰልፈኞችን ተቃውሞ በመስማት ረቂቅ አዋጁ ሙሉ በሙሉ ለማንሳት ወስኛለሁ ብለዋል። ትናንትና በዋና ከተማ ናይሮቢና ሌሎች በርካታ ከተሞች በአዋጁ ላይ በተካሄዱ ተቃውሞች በርካታ ተቃዋሚ ሰልፈኞች ወጣቶች እንደተገደሉና እንደቆሰሉም ተነግሯል። በናይሮቢ ተቃውሞ በርካታ ተቃዋሚ ወጣቶች ፓርላማውን በኃይል ጥሰው እስከ መግባት ደርሰውም ነበረ። ሩቶ ታዲያ አዋጁን ለማንሳት የወሰኑት ወጣቶች ሰልፈኞች ነገ ጭምር ለተቃውሞ እንደሚወጡ በመግለጽ ላይ ሳሉም ነው ተብሏል።